ተመልሻለሁ ማለት ነው። ዛሬ ደግሞ የቡና ኬክ አሰራር ነው ማሳያችሁ ማለት ነው ውዶችዬ፣ እስከ መጨረሻው ተከታተሉኝ። እንግዲህ እኔ ለኬክ የሚያስፈልጉኝን ግብአቶች እዚህ ጋር አዘጋጅቻቸዋለሁ ማለት ነው። እዚህ ጋር እንደምታዩት ሶስት እንቁላል አለና ምሰራው ይሄ ነው ቡና፣ ይሄ ቡና ኬክ ያልኳችሁ ይሄ የአሜሪካ ቡና coffee በዚህ ነው ማለት ነው። እዚህ ጋር ዱቄት አዘጋጅቻለሁ፣ 2 ብርጭቆ ነው ማለት ነው። እዚህ ጋር ደግሞ ወተት አለኝ፣ ግማሽ ብርጭቆ ወተት። እዚህ ጋር ዘይት አለኝ። እዚህ ጋር ደግሞ ቫኒላ አለኝ። ያው እንቁላሉን ሽታው እንደሚያጠፋ ማለት ነው። እዚህ ጋር እንደምታዩት ቫኒላ አለኝ። እዚህ ጋር ደግሞ ያው ወተት፣ እኔ ይህን ወተት ነው የተጠቀምኩት ማለት ነው፣ ግማሽ ብርጭቆ። እዚህ ጋር ደግሞ ስኒያ አቅርቤያለሁ የኬክ ማለት ነው። እና ውዶች ያው እኔ ሳላሳያችሁ እዚህ ጋር እንትን አድርያለሁ ሳልቀርጸው፣ ግን እዚህ خلاط ውስጥ ያስገባሁት ማለት ነው። ያው እዚህ ሶስት እንቁላል ነው እዚህ خلاط ውስጥ ያስገባሁት እና ደግሞ ግማሽ ብርጭቆ ዘይት ማለት ነው። ግማሽ ብርጭቆ ዘይት ጨምሬያለሁ። እንደገና እንቁላል፣ ስኳር ደግሞ አንድ ብርጭቆ፣ ልክ በዚህ ብርጭቆ አንድ ብርጭቆ ስኳር እዚህ خلاط ኡ አስገብቻለሁ ማለት ነው። አሁን ይሄንን በአንድ ላይ እናደርግና በደንብ እንከልጠዋለን በ خلاط ማለት ነው ውዶችዬ። እንግዲህ ይህን ቪዲዮ ስታዩ like እያደረጋችሁ ጀምሩ ቪዲዮውን ማለት ነው። እንግዲህ በአሁኑ ሰዓት መቼም እንደምታውቁት ሀገራችን ላይ ያለው ሁኔታ እንዲሁም በሳውዲ አረቢያ ላይ የሚገኙት ወገኖቻችን በእውነት በጣም ያሳዝናል። ድምፅ አልባ ሆነናል። እግዚአብሔር አምላክ እሱ እንግዲህ በቸርነቱ አስተካክሎ ሁሉን ነገር ሀገራቸውን እንዲገቡ ሁላችሁም በጸሎት በድዋ አስቧቸው። እንዲሁም ደግሞ ወለጋ ላይ ወደ 160 ምናምን የሚሆኑ ወገኖቻችን አጥተናል። ለእነሱም ነፍስ ይማር እንላለን። እጅግ ያለው ሁኔታ በሀገራችንም እንዲሁም በሳውዲ አረቢያ በጣም ከባድ ጊዜ ነው። አሁን ላይ የሚታየው ነገር ያው እውነት እኔ ምን እንደምል አላውቅም። በጣም ይከብዳለኝ። በተለይ እኛም እዚህ ያለነው ነገ ጠዋት ምን እንደሚገጥመን አናቅምና እኛ ሳለን ደግሞ ድምፅ ልንሆናቸው ይገባል። ሁሌም ቢሆን በየቻናላችን በየቤታችን ስለ ሳውዲ አረቢያ እህትና ወንድሞቻችን ድምፅ ልንሆን ይገባል። መቼም ቢሆን መሰልቸት የለብንም። ምክንያቱም እንደምታዩቸው እስር ቤት በጣም ብዙ እህትና ወንድሞቻችን ነው እያጣን ያላን። እንዲሁም ሕፃኖች፣ እናቶች እየተሰቃዩ ነው። ወንድሞቻችን በቃ ከሁሉም ስቅይታቸው ልባቸው እየቻለ አይደለም። ይኸው በብዛት እያያችሁት ነው እስር ቤቱን ሰሞኑን በጣም ደግሞ የሚታየው ነገር ይከብዳለኝና እና እንግዲህ እግዚአብሔር ሁሉን ነገር ሰላም ያድርገው። አሁን ላይ ትንሽ ከባድ ነው። እኔ ይሄ ነው ብዬ ለማለት በጣም ይከብደኛል። ወለጋ ላይ የተደረገው ነገር ምንድን ነው? በቃ መንግስት አልባ ሆነ። አገር ቤትም ግፋችን፣ በውጭ ሀገር መንግስት የለም፣ ሁሉም ነገር እና ያው በየሀገሩ የሚታየው ነገር ትንሽ ከባድ ነው እና ወገኖች ሁላችንም በደዋ በጸሎት እናስባቸው ወገኖቻችን። እና አሁን ያው እንግዲህ በመሀል ገባውባችሁ እዚህ ላይ እንግዲህ አሁን ይህንን ያዘጋጀሁትን ከላጡን ከልጣለው ማለት ነው። አሁን እዚህ ላይ ወተት እጨምራለሁ። እኔ ወተት አልጨመርኩም። ስኒያችን እንዲህ አይነት ፈርሻ አለኝ በዚህ ማለት ነው። እሺ እንደዚህ አድርገን ዙሪያውን በዚህ በዘይት እናደርግና ከዛ ዱቄትም ትንሽ እንቀባታለን ማለት ነው። እናደርግበታለን እንዳይሰረው ማለት ነው። እሺ አሁን ስኒያችን በዚህ መልኩ ጨርሻለሁ ማለት ነው። አሁን ደግሞ ዱቄታችን ላይ baking powder እና ቡና እንጨምራለን ማለት ነው። እሺ ውድ ተመልካቾች፣ እንግዲህ እኔ የምጠቀመው ቡና ይህ ነው ማለት ነው። በዚህ አንድ ማንኪያ ነው ማደርግ ከዚህ ከቡና አንድ ማንኪያ። እዚህ ደግሞ baking powder አለን ማለት ነው። እዚህም አንድ ማንኪያ ነው ማደርገው። ይሄው አንድ ማንኪያ baking powder። እሺ ቡና ደግሞ ይሄው አንድ ማንኪያ ቡና ማለት ነው የተጠቀምኩት።
እሺ፣ አሁን ይሄንን በአንድ ላይ እናደባልቅና ከከላጥ ያለውን እዚህ አምጥተን በደንብ ከአንድ ላይ አብረን እናደባልቀዋለን ማለት ነው። እሺ ውድ ተመልካቾች፣ አሁን እንግዲህ እዚህ የከለጥነውን ከላጥ እዚህ እንጨምራለን ማለት ነው። ሁሉን እዚህ ዶቄቱ ላይ አንድ ላይ አብረን እናደባልቀዋለን ማለት ነው። እንደሚጣፍጣችሁ እንደምትወዱት ተስፋ አለኝ። አሁን ይህንን በአንድ ላይ እናደባልቃለን ማለት ነው። ልክ እንደዚህ ባለ አይነት ባላችሁ ቤት ባፈራው ባላችሁ እኔ በዚህ አይነት አብሬ ድብልቅልቅ አደርገዋለሁ ማለት ነው። እሺ ውድ ተመልካቾች፣ ይኸው እንግዲህ በዚህ መልኩ ድብልቅልቅ አድርጌዋለሁ። ይኸው እንደዚህ መሆን አለበት። በጣም መቅጠን የለበትም፣ በጣም መወፈር የለበትም። አሁን ይኸው ቆንጆ ነው። ወፍራምም አይባልም ቀጭንም አይባልም ማለት ነው። እና ለኬክ አሪፍ ነው። ግን በደንብ እንደዚህ ይሹት፣ ቡናው ጋር ትንሽ እንዲዋሃድ ማለት ነው። እሺ ውድ ተመልካቾች፣ እንግዲህ በዚህ መልኩ አንድ ላይ ድብልቅ አድርጌዋለሁ። አሁን ወደ ስኒያችን እንገለብጣለን ማለት ነው። እንግዲህ በዚህ መልኩ ከስኒዬ አድርያለሁ። እሺ፣ አሁን ኬካችን እንግዲህ በዚህ መልኩ ከስኒው አድርገናል። እኔ ወልያለው ፍሩም 160 ዲግሪ ላይ ነው ያደረግኩት ማለት ነው። ፍሩማችን አብርተናል። እሺ፣ እኔ እንግዲህ ይኸው 160 አድርጌዋለሁ። ትንሽ በደንብ ሞቅ እስኪል ነው እንጂ እቀንሰዋለሁ ማለት ነው፣ እንዳያርብን። ከዛ በኋላ እንግዲህ ያው ቀስ ብሎ በደንብ ከልቡ እንዲበስልልን እኔ ለአንድ ሰዓት ነው ማቆየው ማለት ነው። በደንብ አድርጋችሁ ቀነስ አድርጋችሁ ቢያንስ በ130 ላይ አድርጋችሁ፣ አሁን እኔ 160 ነው ያደረኩት፣ ትንሽ በደንብ ሞቅ እስከሚል ብዬ ነው። ከዛ ቀንሰዋለሁ እና ለአንድ ሰዓት ነው ማቆየው ማለት ነው፣ በደንብ እንዲበስልልና እና ያለውን ሁኔታ ደግሞ አሳያችኋለሁ። ተከታተሉኝ። እሺ ውዶችዬ፣ እንግዲህ የሰራነው ኬክ በዚህ መልኩ ወጥቷለኝ። እንደምታዩት በጣም ያምራል። ደግሞ ቆርሼ አሳያችኋለሁ። እሺ ውድ ተመልካቾች፣ እንግዲህ ኬካችን በዚህ መልኩ በስሏል። በጣም ከልቡ ነው የበሰለው። እውነት ለመናገር በጣም ያምራል። እንግዲህ እኔ ከላይ ምንም አይነት ክሬማ አልጠቀምም ማለት ነው። እናንተ ከፈለጋችሁ መጠቀም ትችላላችሁ፣ ክሬማ ማለት ነው። እኔ ግን ዝም ብዬ ነው፣ አላደርግበትም። እውነት እንዴት እንደበሰለ አይወት፣ በጣም ነው የበሰለው። ይኸው እንግዲህ ውድ ተመልካቾች በጣም ቆንጆ ነው፣ ይጣፍጣል ራሱ ማለት ነው። ሁላችሁም እየሰራችሁ ቅመሱት ማለት ነው። የራሱ እንዴት እንደተነፋ ማለት ነው። እና በጣም የሚጣፍጥ ኬክ ነው ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። የቻናል ቤተሰቦች እንግዲህ ይህን ቪዲዮ ከወደዳችሁት like እያደረጋችሁ አበረታቱኝ ማለት ነው። እንዳልኳችሁ ከፈለጋችሁ እናንተ ከላይ በደንብ በክሬም ማድረግ ትችላላችሁ። እኔ ስላልፈለግኩ ነው ማለት ነው ክሬም። እና ይህን ይመስላል ውድ የቻናሌ ተከታታዮች፣ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ እያልኩኝ በሌላ ቪዲዮ ቀጣይ እንገናኛለን ማለት ነው። እና ይህን ይመስላል ኬኩ ማለት ነው። በያላችሁበት የዓለም ዳርቻ ሰላማችሁን ያብዛልኝ። እንግዲህ ቪዲዮን ስትጀምሩ like እያደረጋችሁ ጀምሩ ማለት ነው። ቀጣይ እንግዲህ በጥሩ ቪዲዮና እናንተን ያስተምራልና ይጠቅማል የምለውን ቪዲዮ ይዤ እስከምመጣ መልካም ጊዜ እንዲሆንላችሁ እንዲሁም ስለ ሀገራችሁ በጸሎት በድዋ አስቡ ማለት ነው። በያላችሁበት ሰላማችሁን ያብዛልኝ። መልካም ጊዜ።